አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ለዛሬ ይዤላችሁ የቀረብኩት ለውጥ ከተሰኘው ከኡስታዛችን በድሩ ሁሴን መጽሐፍ ክፍል 5ን ነው። ካቆምኩበት ቀጥዬ አነብላችኋለሁ። ተከታተሉ። ለውጥ። ብስሚላህ። በኑር መስጂድ ተገኝቼ የአስር ሶላት በጀማዓ ከሰገድኩ በኋላ ከሶላት በኋላ ማድረስ ያለብኝን ውዳሴ አገባድጄ መስጂድ ውስጥ ያለውን ሰው በአይኔ አማተርኩት። ኡስታዝ ሉቅማን የመጀመሪያው ሰልፍ ላይ ይታዩኛል። ከጎናቸው አማር ተቀምጧል። አዩብም ራቅ ብሎ ይታየኛል። ዱዓ በማድረግ ላይ ነበር። በርካታ ሰዎች ኡስታዝ ሉቅማንን ሰላም ለማለት ወደ እርሳቸው አመሩ። ትንሽ ትልቅ፣ ወጣት አዛውንት ሳይሉ ሁሉንም በአክብሮት በፈገግታ ያስተናግዳሉ። ህብረተሰቡ ውስጥ ያላቸው ተወዳጅነት የሚመሰክር ትዕይንት ነበር። አዩብ ወደ እኔ ሲመጣ አየሁትና ከተቀመጥኩበት ተነስቼ ወደ እርሱ አመራሁ። ሞቅ ያለ ኢስላማዊ ሰላምታ ተለዋወጥን። አማርም ወደ እኛ መጥቶ ተቀላቀለ። ኡስታዝ ሉቅማን ሰዎቹን አንድ በአንድ ዘይረው እስከሚጨርሱ ቀረብ ብለን የተወሰኑ ደቂቃዎች ጠበቅን። እናትህ ተሻላቸው? ይሉታል አንዱ ወጣት። ሌላኛውን ጎልማሳ ደግሞ ያ ጉዳይህ እንዴት ነው? ጥሩ እየሄደ ነው? ይሉታል። ልጆ በሰላም ገባ? ይሏቸዋል ሌላኛውን አባት። ኡስታዙ ያማከሯቸውን ወይም ዱዓ እንዲያደርጉላቸው አደራ ያሏቸውን ሰዎች ጉዳይ አይረሱም። ሁሉንም በጉዳይ ጉዳያቸው ያናግሯቸዋል። ሁሉንም ያጽናናሉ፣ ይመክራሉ፣ ያበረታታሉ። በዙሪያቸው ከበው በፍቅር ዓይን የሚመለከቷቸው ሰዎች አስተናግደው ከጨረሱ በኋላ ጠጋ ብለን እጃቸውን ስመን ሰላምታ ቀረብንላቸው። ሰላምታችንን እየመለሱ በውብ ፈገግታ ተቀበሉን። ከአዩብ ጋር ለማስተዋወቅ በማሰብ አባዬ ዛሬ አንድ ጓደኛችንን ጨምረን የመጣ ነው አለ አማር። ኡስታዝ ወደ አዩብ እየዞሩ ማሻአላህ ማን ትባላለህ የኔ ልጅ አሉ። አዩብ እባላለሁ በአክብሮት መለሰ። ኡስታዙ ራሳቸውን ካስተዋወቁ በኋላ እንኳን ደህና መጣህ አዩቤ አሉ በማቅረብ ስሜት። አዩብ በኡስታዝ ልባዊ አቀራረብ ቀልቡ እንደተነካ ያስታውቃል። በዚህ ሁኔታ የዛሬው ትምህርታዊ ውይይት እንዲህ ተጀመረ። ኡስታዝ ሉቅማን የዕለቱን ትምህርት ከመጀመራቸው በፊት የባለፈው ሳምንት ውይይታችን ስለምን ነበር ሲሉ ጠየቁን። እውቀት የህዝቦች የከፍታ መለኪያ መሆን አስረድተኸን ነበር አባዬ፣ አማር መለሰ። የአእምሮን ታላቅነትና አእምሮ በትክክል አለማዳበር ለችኩል ውሳኔ እንደሚያጋልጠን፣ ያ አይነት ውሳኔ ደግሞ ከፍተኛ አደጋ ላይ እንደሚጥለን አሳይተውናል። እኔም ተጨማሪ ሀሳብ አከልኩ። ኡስታዝ መቀመጫቸውን በማስተካከል የመስጂዱን ግድግዳ እየተገደፉ በጣም ጥሩ፣ ወደ ዛሬው የውይይት ነጥቦች መግባት እንችላለን ማለት ነው አሉ። ኡስታዙ የተደገፉትን ግድግዳ እንዳይቀዘቅዛቸው በማሰብ አማር የስፓንጅ ትራስ አስተካከለላቸው። አላህ ይባርክህ አሉና የዕለቱን ፕሮግራም እንዲህ ሲሉ ጀመሩ። ልጆቼ እስኪ ይህንን አንቀጽ ተመልከቱት። እነሆ ከአላህ ሌላ አምላክ አለመኖሩን እወቅ። ሙሐመድ 19። ይህ አንቀጽ አንድ ሰው ከአላህ በቀር በብቸኝነት ሊመለክ የሚገባው ጌታ እንደሌለ ከመመስከሩ በፊት ስለሚመሰክርበት ጉዳይ በቂ እውቀት ሊኖረው እንደሚገባ ያውጃል። ኢማን ወይም እምነት ሌሎች ሰዎች ስላመኑ ብቻ በጭፍን የሚከተሉ ግልብ አመለካከት ሳይሆን የነፍስ ወከፍ እውቀት የሚጠይቅ ትልቅ ምልከታ መሆኑን ያትታል። ታላቁ የሐዲስ ሊቅ ኢማሙ አልቡኻሪ ይህንን አንቀጽ የሚመለከተውን የሶሒህ አልቡኻሪ የሐዲስ መጽሐፋቸውን ክፍል የወጠኑት በሚከተለው ርዕስ ነበር። እውቀት ከንግግርም ሆነ ከተግባር በፊት ይቀድማል።
ኢማሙ ከየትኛውም ንግግር ሆነ ተግባር እውቀት መቅደሙ የግድ መሆኑን አስምረውበታል አሉና በማፈራረቅ ተመለከቱን። ኡስታዝ፣ አንድ ጥያቄ ነበረኝ አልኳቸው በከፍተኛ አክብሮት። እሺ የኔ ልጅ ቀጥል አሉኝ በፈገግታ ተውጠው። ጥያቄዬን ቀጠልኩ። የእውቀት አስፈላጊነትን እና በእስልምና ያለው ደረጃ አብራርተውልናል። ግን እውቀት ሲባል እስላማዊ ድንጋጌዎችና ቀኖናዎችን ብቻ ነው ወይስ የሌላኛውን የህይወት ዘርፍ የእውቀት መስኮች ያካትታል? ለምሳሌ ሕክምና፣ ምህንድስና፣ ፊዚክስ፣ ኢኮኖሚክስ፣ አጠቃላይ የማህበራዊ የተፈጥሮ ሳይንስ እውቀቶችንም ያጠቃልላል? ኡስታዝ ጥያቄን በትክክል መረዳታቸውን ለማሳየት ጭንቅላታቸውን ከላይ ታች ነቀነቁና ከንፈራቸውን በጣቶቻቸው ጠረግ አድርገው መልስ ለመስጠት ተዘጋጁ። ሊዘይራቸው የመጣን አንድ ወጣት ካስተናገዱ በኋላ እንዲህ ሲሉ ምላሽ ሰጡ። ልጆቼ፣ እስልምና ሕይወትን ከፋፍሎ የሚመለከት ሃይማኖት እንዳልሆነ መገንዘብ እጅጉን ጠቃሚ ነው። መንፈሳዊና ቁሳዊ ብሎ በመነጣጠል አንዱንም ቀንሶ ሌላኛውን አያረክስም። አኼራዊ እና ዱንያዊ ብሎ በመለያየት አንዱን አወድሶ ሌላኛውን አያወግዝም። እንዴት መንፈሳዊ ልዕልናን መቀዳጀት እንደምንችል እንዳስተማረን ሁሉ ዓለማዊን ሕይወት እንዴት እንደምንመራም አመላክቶናል። ለመጪው ዓለም መዘጋጀት እንዳለብን ሁሉ ቅርቢቱን ዓለም እንዳንዘነጋም አሳስቦናል። ከቅርቢቱም ዓለም ፈንታህን አትርሳ፣ አላህም ወደ አንተ መልካምን እንዳደርግልህ ለሰዎች መልካምን አድርግ። አልቀሰስ 77። በእስልምና እይታ የእውቀት መስክ ሁሉንም የህይወት ዘርፍ የሚመለከት ሲሆን በሁለት ዋና ዋና ክፍሎች ከፍለን ልናየው እንችላለን። አንደኛው የእውቀት አይነት በቁርአን ወይም በሐዲስ በቀጥታ የተጠቀሰ ወይም የተተነተነ ሲሆን፣ ሁለተኛው የእውቀት አይነት ደግሞ ቁርአን ወይም ሐዲስ እንድናጠናው ያመላከቱን የእውቀት ዘርፍ። የሚከተለውን የቁርአን አንቀጽ ተመልከቱት። በምድር ላይ ሂዱ፣ ለአማኞችም መጨረሻ እንዴት እንደነበረ ተመልከቱ በላቸው። የአማኞችን መጨረሻ እንዴት እንደነበር ተመልከቱ በላቸው። አነምል 69። ይህ የቁርአን አንቀጽ ምድር ላይ ያለፉ ሰዎች የሰው ልጆች ተሞክሯቸውን እንድናጠና እና ትምህርት እንድንወስድበት ያበረታታናል። በሌላ የቁርአን አንቀጽ ፍጥረተ ዓለሙን በጥልቀት እንድናስተውልና እንድንመረምር እንዲህ ይገፋፋናል። በሰማያትና በምድር በመፈጠር ሌሊትና ቀንን በመከታተል ለባለ አእምሮዎች በእርግጥም ምልክቶች አሉ። እነርሱም እነዚያ ቆመውም ተቀምጠው በጎኖቻቸው ተጋድመውም አላህን የሚያወሱ፣ በሰማያትና በምድር አፈጣጠር የሚያስተነትኑ፣ ጌታችን ሆይ ይህን በከንቱ አልፈጠርከውም፣ ጥራት ይገባህ፣ ከእሳትም ቅጣት ጠብቀን የሚሉ ናቸው። አልዒምራን 190-191። የሚከተለውን የቁርአን አንቀጽም ተመልከቱ። አልፋጢር ምዕራፍ አላህ ሱብሓነሁ ወተዓላ እንዲህ ይላል። አላህ ከሰማይ ውሃን በማውረዱ አላየህምን? በእርሱ አይነቶቻቸውን የተለያዩ ፍሬዎችን አወጣን። ከጋራዎችም መልኮቻቸው የተለያዩ ነጮች፣ ቀዮች፣ በጣም ጥቁሮችም የሆኑ መንገዶችን አሉ። ከሰዎችም ከተንቀሳቃሾችም ከቤት እንስሳዎችም እንዲሁም መልኮቻቸው የተለያዩ አሉ። አላህን ከባሮቹ ውስጥ የሚፈሩ አዋቂዎቹ ብቻ ናቸው። አላህ አሸናፊ መሐሪ ነው። ፋጢር 27-28። በእነኚህ ሁለት አንቀጾች ውስጥ የተለያዩ ትምህርት ዘርፎች ጥቆማ ተደርጎባቸዋል። አይነቶቻቸው የተለያዩ ፍሬዎችን አወጣን የሚለው የአንቀጹ ክፍል ቦታኒ የተሰኘውን የሳይንስ ዘርፍ ለማስመልከት ነው።
ከጋራዎች መልኮቻቸውን የተለያዩ ነጮች፣ ቀዮች፣ በጣም ጥቁሮች የሆኑ መንገዶች አሉ የሚለው የአንቀጹ ክፍል ጂኦሎጂ የተሰኘውን የሳይንስ ዘርፍ ለማመልከት ነው። ከሰዎች፣ ከተንቀሳቃሾችም፣ ከቤት እንስሳዎችም እንዲሁም መልኮቻቸው የተለያዩ አሉ የሚለው የአንቀጹ ክፍል ዞሎጂ የተሰኘውን የሳይንስ ዘርፍ ለማስመልከት ነው። ቦቶኒ ስለ እጽዋት የሚያጠና የሳይንስ ዘርፍ ነው። ጂኦሎጂ ስለ ምድር የሚያጠና የሳይንስ ዘርፍ ነው። ዞሎጂ ስለ እንስሳት የሚያጠና የሳይንስ ዘርፍ ነው። የአንቀጾቹ ፍሰትና ማሳደጊያ ስንመለከት ስለ ፍጥረተ ዓለሙ የሚኖረው ጥልቅ እውቀት የአላህን ታላቅነት እንድንገነዘብና እርሱን እንድንፈራው ምክንያት እንደሆነን እንረዳለን። አላህን ከባሪያዎቹ ውስጥ የሚፈሩት አዋቂዎቹ ብቻ ናቸው። አልፋጢር 28 የሚለው የቁርአን አንቀጽ ይህንኑ እውነታ የሚያስረግጥ ነው አሉና ትንታኔያቸውን አሳረጉ። በምንሰማው መረጃ ተገርመናል። ከሩቅ ሰላምታ ሁሉ የሚያደርሷቸውን ሰዎች በፈገግታ አጸፋውን ይመልሳሉ። መስጂድ ውስጥ ያያቸው ሁሉ ፍቅሩን ይገልጽላቸዋል። ኡስታዙ ከአፍታ ቆይታ በኋላ ሀሳባችንን እንዲህ ቀጠሉ። ከላይ ከተጠቀሱት አንቀጽ ፍጥረተ ዓለሙን በማንበብ በእጅጉ ያበረታታሉ። በነገራችን ላይ ንባብን በሶስት ከፍለን ልናየው እንችላለን አሉና የንባብ አይነቶችን ይዘረዝሩልን ጀመር። የመጀመሪያው በአስተማሪ በመታገዝ እውቀት በአስተማሪ በመታዘዝ አፏን በአስተማሪ በመታገዝ እውቀት የሚቀሰምበት የንባብ አይነት ሲሆን የአላህ መልእክተኛ ከመልአኩ ጅብሪል ቁርአንን የተማሩበት መንገድ ነው። ሁለተኛ የቋንቋ እውቀት በማዳበር ሃይማኖታዊ የሆኑ ዓለማዊ እውቀቶችን በመቅሰም የሚያስችለው የግል ንባብ ዘዴ ነው። ሶስተኛው ፍጥረተ ዓለሙ የተዘረጋ ግዙፍ መጽሐፍ በመሆኑ በጥልቀት አስተውሎና ተከታታይ ጥናት ገዢ ተፈጥሯዊ ሕጎችን በመገንዘብ የሚያስችል የጥናትና ምርምር የንባብ አይነት ነው። አሁን በዘመናችን የምንመለከታቸው ለማመን የሚያዳግቱ የሳይንስና ቴክኖሎጂ ውጤት የሶስተኛው የንባብ አይነት ውጤቶች ናቸው። የየዘርፉ ሊቃውንት የተፈጥሮ ሕጎችን በጥልቀት ተገንዝበው ለሚፈልጉት ጥቅም ማዋል በመቻላቸው የተገኙ ውጤቶች ናቸው። እነኚህን ሕጎች በትክክል መገንዘብ አለመቻል ከተፈጥሮ ሕግ ጋር መላተም ሊያስከትል ይችላል። ከተፈጥሮ ጋር በመላተም ደግሞ የተፈጥሮን ሕግ መቀየር አይቻልም። አንድ የእስልምና ሊቅ እንዲህ ሲሉ ተናግረዋል። ከተፈጥሮ ሕግ ጋር አትላተሙ፣ እርሷ ምንጊዜም አሸናፊ ነችና። ይልቁንስ ሕጓን ተከትላችሁ ተጓዙ፣ መንገዷንም ለእናንተ ጥቅም አውሉት። ከነዚህ አስተሳሰቦች ተነስተን እስልምና ስለ እውቀት ያለው እይታ በሃይማኖታዊ ቀኖናዎች ብቻ የተገደበ እንዳልሆነ እንገነዘባለን። እጅግ ሰፊና ሁለገብ አመለካከት የገነባ የህይወት መንገድ ነው አሉና ኡስታዙ ንግግራቸውን ገታ አደረጉ። ኡስታዝ ሉቅማን በንግግራቸው መሃል የማሰቢያ ጊዜ ይሰጣሉ። አእምሮዬን አንድ የረሱል ሰለላሁ ዐለይሂ ወሰለም ቃል አስታወሰኝ። ኡስታዝ ልጆቻችሁን ውርወራ፣ ውሃ ዋና እና ፈረስ ግልቢያ አስተምሯቸው የሚለው የኸሊፋው ዑመር ረዲየላሁ አንሁ ቃል ካነሳነው ነጥብ ጋር ይገናኝ ይሆን በሚል ጥያቄ አነሳሁላቸው። ባረከላሁ ፊክ፣ ጥሩ ምሳሌ ነው ያስታወስከኝ። ይህ የታላቁ ሰሃባ ንግግር የተለያዩ ጠቃሚ የስፖርት አይነቶችን መማር አስፈላጊ መሆኑን የሚያሳይ ነው። ረሱል ሰለላሁ ዐለይሂ ወሰለም ከሃይማኖታዊ ትምህርቶች ውጭ የሆኑ እውቀቶችን መማር እንዳለብን ያስገነዝባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ውርወራ ያስተላለፉት ሐዲስ ደግሞ አስተውሎትን የሚጠይቅ ድንቅ መልእክት ያዘለ ነው። አዋጅ ኃይል ማለት ውርወራ ነው። አዋጅ ኃይል ማለት ውርወራ ነው። አዋጅ ኃይል ማለት ውርወራ ነው። በዘመናችን ያሉ ሀያላን ሀገራት የእርስ በእርስ እሽቅድድም አንዱ ምክንያት አህጉር አቋራጭ ተምዘግዛጊ ሚሳይሎችን የራስ ለማድረግ የሚደረግ ግብ ግብ ነው። እነዚህ ተወርዋሪ መሳሪያዎች ውስብስብ የፊዚክስ ጥበብ ፈሶባቸዋል። እናም የውርወራ ኃይል ለማሳደግ የፊዚክስ፣ የኢንጂነሪንግ፣ የኬሚስትሪ፣ የቁስ አካል ማቴሪያል ሳይንስና በሌሎችም የእውቀት ዘርፎች መካን የግድ ይላል። ከላይ የተጠቀሰው ሐዲስ እነኚህ ሁሉ መልእክቶች በውስጡ አምቆ ይዟል። ኃይል ማለት ውርወራ ነው። ኢንሻአላህ ለዛሬ እዚህ ድረስ ይበቃናል። ለቀጣይ የእውቀት አይነቶች የሚል ርዕስ እንገባለን። ስለተከታተላችሁ አመሰግናለሁ። ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። አስተያየት ካላችሁ እቀበላለሁ። Comment ላይ ጻፉልኝ። ሰላሙላህ አለይኩም ወራህመቱላሂ ወበረካቱ።